ቢሆኑ።
የሚያታልል ከኛ አይደለም አሉ ነቢያችን ዓለይሂ ሰላም። ዋሽቶ፣ ቀጥፎ፣ አጭበርብሮ፣ ግቦ በልቶ፣ አስለቅሶ፣ የሰው ሐቅ ክዶ ክዶ እቁብ ተቀብሎ አላንዤዮ ይላል፣ አልተቀበልኩም። ብድር ተበድሮ አልተቀበልኩም ይላል። አማና ተቀምጦበት ይክዳል። ሰራተኛን 10 ዓመት፣ 12 ዓመት፣ 15 ዓመት፣ 20 ዓመት የወንድሙን ልጅ፣ የእህቱን ልጅ፣ የጎረቤቱን ልጅ ከሱ ጋር አስጠግቶ ያሰራ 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 ጉልበቱን ምጥጥ አድርጎ እንደ ሸንኮራ ከመጠጠው በኋላ አንድ ቀን ቆም ብሎ ሲያስብ እንዲህ አሁን እኮ ይህ ልጅ የሆነ ንብረት ከጠየቀኝ እኮ ይሄን አንድ ህንፃ ይገባዋል፣ ይሄን አንድ መኖሪያ ቤት ይገባዋል፣ ይሄን አንድ ድርጅት ይገባዋል። ስለዚህ ምን ማድረግ አለብኝ? ኧረ ይሄን ልጅ እንደምንም ከኔ ማራቅ አለብኝ ይላል። ከዛ በኋላ የሌለበትን ስም ያጠፋዋል፣ ስም ያጠፋዋል። ገጠር ይደውላል፣ እህቱ ጋር ይደውላል። ዋጆ ፈያንከው ሀጂ አይነ ኮንኩም ፈያንኩም ወይ? አዎ ፈያንኩ ከሸዮች ናረ ምንን ጩላሽ ተብላሻን ይላል። ልጅሽ ተበላሽተዋል። ምን ሆናን? ብድግ ብላ ትመጣለች። ከልጆች ጋር ገንዘብ ማጥፋት ጀምሯል፣ እንዲህ ማድረግ ጀምሯል። ሁለተኛ ደጄ እንዳይደርስ ይላል። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ሹፍ፣ በሰው ጉልበት በሰው ንብረት ከብሮ ዱዓ ያደርጋል። በሐላል ተገርብቶ፣ ያኒ በሐራም ለብሶ፣ ከሐራም በልቶ ጠጥቶ፣ ከሐራም ሰውነት ተገንብቶ ዱዓ ያደርጋል። ፈአና ዩስተጃቡ ለህ፣ እንዴት አላህ ይቀበለዋል አሉ ነቢያችን ዓለይሂ ሰላም። እኔ እኮ አይደለም ያልኩት፣ እኔ እኮ አይደለሁም፣ ረሱሉላህ እኮ ነው ያሉት ሰለላሁ ዐለይሂ ወሰለም። ፈአና ዩስተጃቡ ለህ፣ ይሄን አማጺ ይሄን ወሰን ኃላፊ እንዴት አላህ ይቀበለዋል? አይቀበለውም አሉ ነቢያችን ዓለይሂ ሰላም። አይቀበለውም። ኢዘን አጢብ ጣዕመክ ተዕጂብ ዳዕወተክ፣ ምትበላውን አሳምር። ኢነላሃ አመረ ልሙእሚኒን ቢማ አመረ ብህ ልሙርሰሊን። አላህ ሙእሚኖችን አዘዘ፣ ሩሱሎችን ባዘዘበት ጉዳይ ምን አለ? ያ አዩሃ አለዚነ አመኑ ኩሉ ሚን ጠይባት ማ ረዘቅናኩም። እናንተ አማኞች ሆይ መልካም መልካም፣ ጥሩ ጥሩ፣ ሐላል ሐላል የሆነ ነገር ብሉ። ሐላል ሐላል የሆነ ነገር፣ ሐራም እንዳትዳፈሩ። አትዋሽ፣ አታጭበርብር፣ አትስረቅ፣ አትካድ፣ አማና አታጉድል። ናም ኢዘን ዱዓችን አላህ እንዲቀበለን ንጹህ መሆን አለብን። የተስተካከልን መሆን አለብን። ስትለምን ቅድም እንዳልነው ተናነስ። ዱዓ ማይመለስባቸው ቦታዎች ነቢዩ ሰለላሁ ዐለይሂ ወሰለም በጣም በርካታ ቦታ ጠቅሰዋል። በይነ ልአዛን ወልኢቃም ወከዛሊክ የውመ ጁሙዓ ወከዛሊክ ጾመኛ ሆነ ከሌሊት አንድ ሶስተኛ ሲቀር ወላጅ ለልጁ የሚያደርገው ዱዓ፣ እንደዚሁም ተበዳይ የሚያደርገው ዱዓ፣ ሐጅ ላይ በይቱላህ አጠገብ ቆመ የምታደርገው ዱዓ፣ ወከዛሊክ በገይብ አንድ ሙስሊም ወንድምህን ለሙስሊም ወንድም የምታደርግለት ዱዓ፣ ብዙ ዱዓ ማይመለስባቸው ቦታዎች ነቢዩ ጠቅሰዋል። ከነዛ መካከል ደም በጣም አንኳር ቁንጮ ስጁድ ላይ ተደፍተህ አላህን ለምነው የምትፈልገውን ነገር። ረበና ሀብ ለና ሚን አዝዋጅና ወዙርያቲና ቁረተ አዕዩኒን ወጀዐልና ሊልሙተቂነ ኢማማ። አላህን ለምነው፣ ያ ረቢ ከባለቤቴ ከልጆቼ ከቤቴ የተሳመረውን የተስተካከለውን ስጠኝ። የአይን ማረፊያ የሆኑ ልጆች፣ የአይን ማረፊያ የሆነች የትዳር አጋር ስጠኝ። እኔም በኢማን በተቅዋ በዒልም በኸይር ስራ የሙእሚኖች ቁንጮ መሪ አድርገኝ። ዱዓ አድርግ፣ አላህን ለምን። ሱብሓነላህ። ኢዘን ሁል ጊዜ ዱዓ ላይ ችክ ልንል ይገባል። አላሁመ አሕሲን አቂበተና ፊ ኡሙሪ ኩልሃ ወአጅርና ሚን ኺዝይ ዱንያ ወዓዛበል አኺራ። ሹፍ ጀዋሚዕ ዱዓ፣ ዱዓ ጠቅልላ የያዘች ዱዓ። ነቢያችን ዓለይሂ ሰላም ያ ረቢ አሕሲን ለና፣ አሳምርልን፣ አቂበተና መጨረሻችንን፣ ፊ ኡሙሪ ኩሊሃ ሐያታችን በሙሉ የተሳመረ የተዋበ አድርግልን። ወቂና አዛበ ናር፣ ከጀሃነም እሳት ጠብቀን።
ብለህ ዱዓ አድርግ ይላሉ ነቢያችን ዓለይሂ ሰላም። ናም ዱዓ ላይ ዝንጉ መሆን የለብንም። ትዳር ፈላጊ ዱዓ አድርግ፣ አላህ ይሰጥሃል። ልጅ ፈላጊ ዱዓ አድርግ፣ አላህ ይሰጥሃል። ኢማን ፈላጊ ዱዓ እናድርግ፣ አላህ ይሰጠናል። ወላሂ ምንፈልገውን በሙሉ አላህ ይሰጣል። وآتاكم من كل ما سألتموه وإن تعدوا نعمة الله لا تحصوها። ስንት ጸጋ ሰጠኋችሁ ብትቆጥሩ አዘልቁትም። وما بكم من نعمة فمن الله። አንተ ጋር ስንት ኒዕማ አለ። ጤንነትህ፣ ጊዜ፣ ልጅህ፣ ንብረትህ፣ ይሄ ሁሉ እጅህ ላይ ያለው ኒዕማ ከአላህ ነው። እስከ ዛሬ የተሰጠ አሁንም ለምን ይሰጥሃል። ተስፋ አትቁረጥ። ደግሞ ስትጠይቅ ልክስክስ አትሁን፣ ልክስክስ አትሁን። ትንሽ ነገር አትጠይቅ፣ ትልልቅ ነገር ጠይቅ። ከአኼራ ፍርደውስን ጠይቅ፣ ከዱንያስ ትልልቅ ነገር ጠይቅ። ربنا آتنا في الدنيا حسنة፣ ጥሩ ነገር ትልልቅ ነገር ጠይቅ። በመጨረሻም አንድ ሰውዬ ነበረ ይባላል። ሲገባ ሲወጣ በሩ ላይ ትልቅ ተራራ አለ አሉ። ቂሳ ነው። ትልቅ ተራራ አለ። ያ ረቢ ይህን ተራራ ወርቅ ብታረግልኝ ይላል አሉ። ከኔ ጋር ናችሁ? ይህን ተራራ ወርቅ ብታረግልኝ፣ አላህ ይሳነዋል እንዴ? ወርቅ አረገለት። ወርቅ። ከዛ በኋላ ሰውየው አሁንም ዱዓ አረገ። ምን አለ? ያ ረቢ እንደዚህ ትልቅ ነገር ማድረግ እየቻልክ ትንንሽ ነገር የሚጠይቁ ሰዎችን አይናቸውን አጥፋው አለዋል። ግልጽ ገባችሁ አይደለም? ትንንሽ ነገር የሚጠይቁ ሰዎችን አይናቸውን አጥፋው ብሎ ዱዓ አረጋሉ። አላህ ምን አለው? ካለኝ ነገር ትንሽ የጠየከኝ አንተ ራስህ ነህ። አይኑን አጠፋው። ዱዓ በጣም በጣም ስስ ብልት ነው። ሰዎች ታውቃላችሁ፣ ብዙ ጊዜ ሲቸግራቸው አላህን ይተውና መክሉቅ ይለምናሉ። ቢላሂ አለይኩም አሁን ሰዎች እንደው በታሪክ ኢማኔ ደከመ፣ ሰላት አልገራልህ አለኝ፣ ቁርአን አልገባህ አለኝ፣ ዒባዳ አልገራ አለኝ፣ ዚክር አልገራ አለኝ፣ መስጂድ አልገራልህ ብሎኛል ብለው ሰዎች ጠንቋይ ቤት ሄዳሉ? አልገባችሁ መሰለኝ። ሰላት አልገራልህ ብሎኛል ብለው ሰዎች ጠንቋይ ቤት ሄዳሉ? ቁርአን አልገባ ብሎኛል ብለው ጠንቋይ ቤት ሄዳሉ? አይሄዱም፣ አይሄዱም። የሚሄዱት ምንድነው? ዱንያና የዱንያ ቅራቅንቦ ፍለጋ ግን ጠንቋይ ቤት ሄዳሉ። ጠንቋይ ይሄን ያሟላል ወይ? ላኢላሃ ኢለላህ። የሚያሟላ ቢሆን ሹፍ፣ ሰዎች ከጠንቋይ ትልልቅ ነገር ይጠይቃሉ ነው አይደለም? ጠንቋይ ግን ከሰዎች 5 ብር 10 ብር ይለቅማል። ሀብታም መሆን ቢቻል ኖሮ ቅድሚያ ሰው እንደ ወላሂ ሰው እንኳን በ normal እሳቤ ስናስብ ማለት ሰው ጠግቦ ሲተርፈው ኖሮት ትርፍ ሲሆን እንጂ ለምሳሌ ኪሱ ውስጥ ያለው 10 ብር ነው። ከዚህ የሆነ ቦታ 10 ብር መንገድ ይጠብቀዋል። አንድ ሰው መጥቶ ባኬ ታክሲ የለኝም ሰፈር የምሄድበት 10 ብር ቸገረኝ ቢለው ችግር የለም እኔ በእግሬ እሄዳለሁ ከ10 ብሩን ብሎ ይሰጠዋል? አይሰጥም። ቅድሚያ ለማን ነው? ለራሱ ነው፣ ለራሱ ነው። ያ ጠንቋይ ለሰው ማድረግ የሚችል ከሆነ ቅድሚያ ለራሱ ለምን አያደርግም? የራሱን ቤት ለምን አያሟላም? ራሱ ባለ መኪና፣ ባለ ቪላ፣ ባለ ተሟላ ህይወት ለምን አይሆንም? ቅድሚያ እውነት ለሰው የሚያደርግ ከሆነ፣ እውነት የሚሰጥ ከሆነ፣ እውነት የሚችል ከሆነ ሱብሃንአላህ። ኢዘን አንድ ሰው የትኛውን ጉዳይ ሲኖረው መለማመጥ መጠየቅ ያለበት ኻሊቁን አላህን ሱብሓነሁ ወተዓላ ብቻ ነው። ለምን መሰላችሁ? አላህ ሱብሓነሁ ወተዓላ ምን ይላል መሰላችሁ? እሱን ትተው ከሱ ውጭ የሚከጅሉ ሰዎችን ባህሪ ሲናገር ለሁ ዳዕወቱል ሐቅ والذين يدعون من دون الله لا يستجيبون لهم بشيء لا يستجيبون لهم بشيء إلا كباسط كفيه إلى الماء ليبلغ فاه وما هو ببالغه وما دعاء الكافرين إلا في ضلال። አላህ ምን ይላል መሰላችሁ? له دعوة الحق መለመን ያለበት መጠራት ያለበት ችግር ሀጃህን መንገር ያለብህ ለአላህ ብቻ ነው አለ አላህ።
والذين እነዛ يدعون የሚጠሩ ሰዎች من دون الله ከአላህ ውጭ ያለን አካል የሚጠሩ ሰዎች አለ አላህ ምሳሌያቸው كباسط كفيه إلى الماء ليبلغ فاه። ለምሳሌ አሁን ይሄ ውሃ አንስቼ ስጠጣው አይታችኋል አይደለም? ነው አይደለም? እኔ አሁን ጠምቶኛል፣ ውሃ አስፈልጎኛል። ውሃው አጠገቤ ነው ያለው። ውሃ ና እባክህ ባፌ ግባልኝ ብዬ ብለው ውሃው በራሱ ተነስቶ ባፌ ውስጥ ሊገባ ይችላል አይደል? ይችላል አይችልም? አይችልም። አላህ ምን አለ? كباسط كفيه إلى الماء ليبلغ فاه። ከኔ ውጭ ያለ ነገር የሚለምን ሰው ምሳሌ አለ አላህ ወደ ወራጅ ውሃ እጁን ዘርግቶ እባክህ ውሃ ባፌ ግባልኝ ብሎ እንደሚል ሰው ነው። وما هو ببالغه ይህ ውሃ ተነስቶ ባፍ ሊገባ አይችልም። إذن ከአላህ سبحانه وتعالى ውጭ ያሉ ምትለምኗቸው አካላት ሐጃ ሊያወጡ አይችሉም። ዱዓችሁን ሊሰሙ አይችሉም። ሊሰሙ አይችሉም። ولو سمعوا ما استجابوا لكم ቢሰሟችሁም ሐጃችሁን አያወጡም። نعم إذن ዱዓ ማለት አምልኮት ነው። ዱዓ ማለት ዒባዳ ነው። ለምን አላህን سبحانه وتعالى ስትለምን ጩኸት፣ ሆሆይታ፣ ጫጫታ መኖር የለበትም። አላህ سبحانه وتعالى ቁርአን ላይ ምን ይላል? واذكر ربك في نفسك تضرعا وخفية ودون الجهر من القول بالغدو والآصال ولا تكن من الغافلين። አላህን ስትለምን شوف ዝቅ ባለ ድምፅ ዝቅ ባለ ችግርህን እየገለጽክ ጠዋት ማታ ከጋፊሎች አትሁን፣ አላህን ጠይቅ። ሌላው ደግሞ አላህ ለመጠየቅ አቃራቢ ምናምን የሚባል ነገር የለም። ልክ እንደ ካፊሮቹ ባሸማጋይ በምናምን በምናምን በወልዮቹ በሳሊሆቹ በደጋጎቹ በምናምን የለም። ቁርአን ይሄን አውግዟል። ቁርአን ምን አለ? وإذا سألك عبادي عني فإني قريب فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون። وإذا سألك عبادي عني ባሪያዬ ስለ እኔ ከጠየቀ فإني قريب እኔ ቅርብ ነኝ አለ አላህ። ቅርብ ነኝ፣ በማየቴ በመስማቴ በእውቀቴ ቅርብ ነኝ። ولقد خلقنا الإنسان ونعلم ما توسوس به نفسه ونحن أقرب إليه من حبل الوريد። لا إله إلا الله። ኧረ አባቶቼ፣ ወንድሞቼ፣ እናቶቼ፣ እህቶቼ፣ ኧረ ወደ ኢስላም እንመለስ፣ ወደ ኢስላም እንመለስ፣ ወደ ቁርአን እንጠጋ፣ ወደ ሐዲስ እንጠጋ፣ ወደ ዒልም እንጠጋ፣ ወደ ዑለሞች እንጠጋ። እንደው ኢስላምን በስሚ ስሚ ከአባት ያገኘሁት ማህበረሰባችን ኖረበት በዚህ መልኩ አያስኬድም፣ አያስኬድም። ጠጋ በል። ቁርአን ምን አለ? ولقد خلقنا الإنسان በእርግጥም የሰውን ልጅ እኔ የፈጠርኩት አለ አላህ። ونعلم አውቃለሁ ما توسوس به نفسه ነፍሱስ ምን እንደሚያቃጭል ምን እንደሚውተረተር አውቃለሁ። ونحن أقرب إليه ለእያንዳንዱ የሰው ልጅ ከደም ጋኑ የቀረብኩ ነኝ አለ አላህ። شوف ከደም ጋን ቅርብ ነኝ። ቅድም በቀራሁት የቁርአን አያ አላህ ምን አለ? አራብዮቹ የገጠር ሰዎች መጥተው ረሱላችንን عليه السلام ربنا بعيد نناديه أو قريب نناجيه፣ የምናመልከው አምላክ አላህ ሩቅ ነው ያለው፣ ጮኸን እንጥራው ወይስ ቅርብ ነው በሹክሹክታ እንጠይቀው ብለው ሲጠይቋቸው አላህ ቁርአን አወረደ። ምን የሚል ቁርአን አወረደ? وإذا سألك عبادي عني فإني قريب፣ ባሪያዬ ስለ እኔ ከጠየቀ እኔ ቅርብ ነኝ አለ አላህ። ቅርብ ነኝ በዛቱ እንጂ አላህ ከአርሽ በላይ በማየቱ በመስማቱ በእውቀቱ ፍጡራኑን ሁሉ አካቧል። እናም አላህ ምን አለ? وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان፣ የትኛውንም ተጣሪ ጥሪ እሰማለሁ አለ አላህ። فليستجيبوا لي وليؤمنوا بي፣ فليستجيبوا لي ለእኔ ጥሪ እሺ በሉ፣ ከኔ ውጭ በሚመለክ ሁሉ ይካዱ። فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها። አላህ ምን አለ? فمن يكفر بالطاغوت ከኔ ውጭ በሚመለክ ሁሉ የካደ፣ ويؤمن بالله በአላህ ብቻ ያመነ፣ فقد استمسك በእርግጥም ጨብጧል አለ አላህ፣ لا انفصام لها አስተማማኝ ማትበጠስ ዘለበት። إذن فليستجيبوا لي وليؤمنوا بي በእኔ ይመኑ አለ አላህ፣ لعلهم يرشدون የሚፈልጉትን ነገር እንዲያገኙ። نعم ሐጃህ እንዲወጣ፣ ፍላጎትህ እንዲሳካ፣ ዱንያ ኼራህ እንዲስተካከል በአላህ እመን፣ አላህን ተገዛ፣ አላህ እንደሚፈልግብህ ሁን። ሐራም አትብላ፣ ሐራም አትጠጣ፣ አታጭበርብር፣ አትዋሽ፣ አትቅጠፍ። ያንተ ኪስ እንዲሞላ፣ ያንተ ካዝና እንዲሞላ፣ ያንተ ኑሮ እንዲስተካከል ሌላውን አትበድል፣ ሌላውን አትዘልም፣ በሌላው ላይ ጫና አትፍጠር፣ አትፍጠር። ይህን ካደረክ ሕይወትህ ይስተካከላል፣ ሕይወትህ ይስተካከላል። ነቢያችን عليه السلام ذكر الرجل يطيل عليه السفر أشعث أغبر يمد يديه إلى السماء يقول يا رب يا رب يا رب። مطعمه بالحرام وملبسه بالحرام وغذي بالحرام فأنى يستجاب له። አንድን ሰው አወሱ ረሱላችን عليه السلام፣ ጸጉሩ የተንጨበረረ የሆነ፣ የመንገደኛ የድካም ስሜት የሚታይበት የሆነ ሰው እጆቹን ዘርግቶ ወደ ሰማይ ዱዓ ያረጋል። ምን እያለ? يا رب يا رب يا رب እያለ ዱዓ ያረጋል። ይሄ ሰው ግን አሉ ነቢያችን عليه السلام የሚበላው ከሐራም ነው አሉ። አላህ ይጠብቃል። ከሐራም እያጭበረበረ እያጭበረበረ ሙዙን ከቅቤ ጋር እየቀላቀለ ሙዝ ነው ብሎ ይሸጣል። በርበሬውን ውሃ ሞጅሮ 10ሩን ኪሎ ፈረሱላ ነው 17 ኪሎ ነው ብሎ ይሸጣል። በርበሬን ከሸክላ ጋር ፈጭቶ ይሸጣል። ጀሶን ከአይቤ ቀላቅሎ ይሸጣል። ሳጋቱራ ከጤፍ ቀላቅሎ ይፈጫል። አርቴን የውሸት artificial ወርቅ ብሎ ይሸጣል። ሱብሓነላህ። Forged original ብሎ ይሸጣል። አሮጌን አዲስ ብሎ ይሸጣል። ቻይና የሰራውን ኋላ ቀር የሆነ በአመራረቱ ዝቅተኛ የሆነ ዕቃ ላይ stamp እየመታ ጀርመን ነው፣ ቱርክ ነው፣ አሜሪካን ነው እያለ ይሸጣል። ሱብሓነላህ። የአገር ውስጡን ምርት፣ ከሀገር ውስጥ ምርት እኔ ችግር የለብኝም። የሀገር ውስጡን ምርት የውጭ ባጅ ቢለጥፍበታል፣ ያታልላል። አላህ ይጠብቀን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።